አንድ እየሰረቀ ያስቸገራት ልጅ ያላት እናት ነበረች እና ያንን ነገር በዱላም በመቀጥቀጥም እንደማታስተወው ገብቷታል። ታዲያ ይቺ ብልህ እናት ልጇን ቁጭ አድርጋ እሳት ለኮሰችና አግላ እጇን አቃጠለች። ልጁን በጣም ተንሰፈሰፈ፣ ዘገን ነው። ምን ነው ማየ፣ ለምንድን ነው እንዲህ የምታደርጊው ብሎ እንትን አለው። አየህ ልጄ፣ አንተ በሰረክ ቁጥር እኔ የማደርገው ከዚህ በኋላ ይሄንን ነው። እጄን አቃጥላለሁ፣ የምታየኝን አካሌን ሁሉ አቃጥዬ ጨርሳለሁ እና ከዚህ በኋላ እንዳትሰርክ፣ ከሰረክ ግን እዚህ ቁስሌ ላይ ጨው እንደነሰነስክና ሌላ መቃጠልን እንዳደርግ ነው የምታደርገኝ አለችው። ልጁም ከዛ በኋላ መስረቅን አቆመ። ይሄንን ምሳሌ ዝም ብዬ አላነሳውም። ተስፋ ስንቆርጥ፣ ሲከፋን፣ ስናዝን፣ ነገሮች ላይ ስንበሰጫጭና ህይወታችንን ወደ መጥፎ ውሳኔ ለመወሰን ስናስብ አንድ ነገር እናስብ። ለእኛ እዚህ መድረስ በጣም ብዙ ዋጋ የከፈሉ ሰዎች አሉ። ለእኔ ለምሳሌ አባቴ እጅግ በጣም ብዙ ዋጋ ከፍሎልኛል እና ተስፋ ስቆርጥ የሚታየኝ ከራሴ ህይወት ባሻገር የእሱ ማዘን ነው።